ዓለም እያበቃላት ነው። የመጨረሻው የሆነው የምድር መናወጥ ጀምሯል። ወንዞች ደርቀዋል። ድርቁ በርትቷል። ተፈጥሮ ፊቷን ከሰው ልጆች እያዞረች ነው። ወንድም ከወንድሙ፣ ወገን ከወገኑ፣ መንግስት ከመንግስታት የሚጋጭበት፣ ብዙ እልቂት የሚስተናገድበት የመጨረሻው ሰዓት እነሆ ጀምሯል። የህዝብ ቁጥርን ለመመጠንና ለመቆጣጠር ክቡር የሆነውን የሰውን ልጅ በተለያዩ መንገዶች እየቀነሱ ነው። ህዝብ ሊጎዳ፣ አጽናኝ ሊጠፋ ግድ የሚሆንበት ጊዜ ይመጣል የተባለው ትንቢት እነሆ ተፈጽሟል። ሰላም ጤና ይስጥልን ውድ ቃል ሚዲያ ቤተሰቦች፣ እንደምን አላችሁ? በዛሬው መርሃ ግብራችን የዘመን ፍጻሜ፣ የመጨረሻው ጦርነትና እልቂት እንዲሁም የእግዚአብሔር ቁጣ የሚገለጽባቸው ቸነፈሮችና ተፈጥሯዊ አደጋዎች ይከሰታሉ ስለተባለለት ትንቢትና የትንቢቱ መፈጸም ላይ የተጠናከረ መረጃ ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሶ የደውል ምልክቷን በመጫን ቤተሰብ ይሁኑ። ሀገር ሰላም ብሎ ፈጣሪውን አመስግኖ ሁሉም ኑሮን ለማሸነፍ እየተሯሯጠ ነው። ነገር ግን ሳያስበው ጥፋት አድፍጦ ሕይወቱን ሊቀማው ተቃርቧል። የዓለም ሀያላን ሀገራትና መሪዎቻቸው ድብቁን የጥፋት ሴራ በሰው ልጅ ላይ እየዶለቱና እየተገበሩት ሲሆን ሰው ይሄንን ማስተዋል ግን አልቻለም። በየቦታው የሚሰሙ የጦርነትና የረሃብ እንዲሁም የተፈጥሮ አደጋዎች እንደ አንድ ክስተት እንጂ የሚመለከተው እንደ እግዚአብሔር ቃል አይመለከትም። ከዛሬ 2000 ዓመት በፊት በመጽሐፍ ቅዱስ ላይ ተጽፎ ይሆናል፣ ይከሰታል፣ በዚያን ወራት ለእርጉዞችና ለሚያጠቡ ወዮላቸው፣ የመከራው ጽናትን ሊቋቋሙት አይችሉምና በዓለም ታይቶ በማይታወቅ መልኩ መላው ሕዝብ እርስ በርሱ ወደማያባራ እልቂት ይገባል የተባለለት ጊዜ ጀምሯል። በአሁኑ ወቅት በመላው ዓለም የእግዚአብሔር ቁጣ እየተከሰተ ነው። በሀገራችን ኢትዮጵያ በተለያዩ አቅጣጫዎች ጦርነት እየተበራከተ ነው። ድርቅ ረሃቡም ዛሬም ቀጥሏል። እንዲሁም በአረብ ኤሚሬትስ አሸዋ የቀላቀለ ውሽንፍር እየተነሳ የብዙዎችን ቤት ንብረት እያወደመባቸው ሲሆን በአማዞን ጫካዎች ሰደድ እሳት እየተቀሰቀሰም ነው። እንደ ሜትሮሎጂ ገለጻ ከሆነ ቻይና፣ ጃፓንና ደቡብ ኮሪያን በከፍተኛ ሁኔታ ይመታል የተባለው የሱናሚ ማዕበል የጅማሬ ምልክቱን እያሳየ ነው። የዓለም የተባበሩት መንግስታት ይህንን ጉዳይ ከአየር ጸባይ ለውጥ ጋር አገናኝተው መግለጫን ቢሰጡም እውነቱ ግን እንደዛ ሳይሆን ሆን ተብሎ የተከሰተ እንደሆነ መረጃዎች እየወጡ ነው። ከመረጃዎቹ መካከል የህዝብ ቁጥርን ለመቀነስ ሲባል ሆን ተብሎ የአየር ጸባይ እንዲለወጥ ተደርጓል የሚልም ሲኖርበት፣ ከወራቶች በፊት የ G7 ሀገራት አንታርክቲካ ላይ ትልቅ ፍንዳታን አድርገውም ነበር። ይህንን ከባድ ፍንዳታን ያደረጉት ወደ ከባቢ አየር ባልተለመደ መልኩ ከፍተኛ ቅዝቃዜ እንዲከማች ለማስቻል ሲሆን፣ የቅዝቃዜውን መጠን ከፍ እያለ በመጣ ቁጥር በመላ ዓለም ወቅቱን ያልጠበቀ ዝናብ፣ ጎርፍ እንዲሁም ሱናሚ እንዲከሰት የሚያስችልም ነው። በተጨማሪም ቅዝቃዜውን ተከትሎ ከሰሜን አንታርክቲካ የሚነሳው ንፋስ ውርጭንና ፈንገስ የሚቀሰቅስ ሲሆን ህንድ አካባቢ የሚገኙ ዜጎችን በበሽታ ለማዳከምና አፋጣኝ እርዳታን ሳያገኙ ሕይወታቸውም እንዲያልፍ ታቅዶ የተደረገም ነው ይላሉ። ይህ ክስተት በምስራቅ አካባቢ ለሚገኙ ሀገራት ሱናሚ እንዲከሰትባቸውና ወቅቱን ያልጠበቀ ዝናብ እንዲከሰት የሚያደርግም ነው። ታዲያን እነዚህንና መሰል ጉዳዮችን በመጥቀስ አንዳንድ ምሁራን ሐሳባቸውን እየሰነዘሩ ሲሆን፣ የጨለማው ዓለም መንግስት የአዲሱን ዓለም ስርዓት ለመመስረት ያልነቁና በሃይማኖት ጥላ ስር የተጠለሉ እንዲሁም ከድህነት ወለል በታች የሚገኙ አካላት አይጠቅሙም ብለው ስለሚያምኑ ለእቅዳቸው እንቅፋት የሚሆንን አካላት ለመቀነስ ሆን ተብሎ እየተደረገ እንደሆነም እየገለጹ ነው። የህዝብ ቅነሳ የሚደረግባቸው ሀገራት ተለይተውም ወደ ስራ የተገባ ሲሆን ሀገራችንም ኢትዮጵያ በዝርዝሩ ከተካተቱ ሀገራት መካከል አንዷ ናት። እንደሚታወቀው መንግስት መዳን የማይችሉ ህሙማንን የመትረፍ እድል ከሌላቸው ሊገድላቸው የሚችልን መድኃኒት ሐኪሞች እንዲሰጡ የሚያደርግ ስምምነትን ለመፈረምና ለማጽደቅ እየገመገመ ነው። እናም በቅርቡ የኢትዮጵያ መንግስት ይህንን ስምምነት በአዋጅ አጽድቆ እንደሚቀበለው እየተነገረ ነው። ይህ ክፉ እቅድ ሲመጣ እንደ እባብ ቆዳውን አለስልሶ ሲሆን ተስፋ በሌለው ጉዳይ ላይ ወዳጅ ቤተሰብ ስለምን ይጨነቅ፣ ገንዘቡንስ ስለምን ያባክን የሚሉ ምክንያታዊ ሐሳቦችንም ይዞ ነው። ክቡር የሆነው የሰው ልጅ ተስፋው በፈጠረው በእግዚአብሔር ላይ ነው። አምላክ የወደደውን የሚያደርግ ነገርን የሚቀይር መሐሪ ነው። አይደለም ከህመም መፈወስ ከሞት የሚያስነሳም ነው። ታዲያን ጸረ ክርስቶሳውያኑ የዓለም መንግስታት ስልጣን በሌላቸው በሰው ልጅ ሕይወት ላይ የጅምላ ሞትን ለመውሰድ ከስምምነት እየደረሱም ነው። የህዝብ ቁጥርን ለመቀነስ ጦርነትን መሳሪያ ማድረጋቸው ሳያንስ እስከ ሕክምና ድረስ የከፋ እቅዳቸውን ከፍ ማድረጋቸው በጣሙን ያሰጋል። ብዙ ሀገራትን በጦርነት፣ በስደት እንዲሁም በዘር ፖለቲካም ከፋፍለዋል። እንዲሁም ስፔን፣ ብራዚልና ኩባን በአደንዛዥ እጾች ህዝቡ እንዲዳከም ማድረጋቸው ቢታወቅም አሁን ደግሞ በእጽ ውስጥ በማድረግ አእምሮን የሚያስት አልፎም አሳብዶ የሚገድል ኬሚካሎችን እየጨመሩባቸው እንደሆነ መረጃዎች ያሳያሉ። የእጾቹን ሙከራም በስፔን እንዲሁም በካሊፎርኒያ ውስጥ በተለያየ ጊዜ ያደረጉ ሲሆን እጹን የተጠቀሙ ሰዎች ራሳቸውን ስተውም ሲወድቁ ተስተውለዋል። አሁን ላይ ነገሩ እያበቃ የዘመን መጨረሻ እየተቃረበ እንደሆነ ግልጽ ነው። በቀጣይ ዓመት በ2025 ሶስተኛውና በሰው ልጆች ታሪክ አስከፊ የሚባለውን የዓለም ጦርነት ለማስጀመር እንዳሰቡ ይታወቃል። በእቅዳቸው መሰረትም ጦርነቱ ቻይና ከታይዋን፣ ሰሜን ኮሪያ ከደቡብ ኮሪያ፣ ኢትዮጵያ ከግብጽ፣ ከሶማሊያ፣ እስራኤል ከፊሊስጤምና ከኢራቅ፣ ህንድ ከፓኪስታን፣ ሩሲያ ከዩክሬን አስከፊና ከባድ የተባለውን ጦርነት እንደሚያደርጉ መረጃዎች ያሳያሉ። ጦርነቱን በእነዚህ ዋና ዋና ሀገራት መካከል ቢጀመርም እያደር ሁሉም የዓለም ሀገራትን የሚያዳርስ ነው የሚሆነው። ከሀገራት ባሻገር ህዝብ ከህዝብ በጎሳ በቋንቋ ተከፋፍሎ የእርስ በርስ ጦርነቶችንም በቀጣይ ዓመት እንደሚያደርጉ መረጃዎች ያመለክታል። መጽሐፍ ቅዱስ ላይ የተጠቀሰውም የመጨረሻ ዘመን ትንቢት እነሆ እየተፈጸመ ነው። የማቴዎስ ወንጌል ምዕራፍ 24 ከቁጥር 3 እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይሄ መቼ ይሆናል? የመምጣትና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡም። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጣር መጀመሪያዎች ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያም ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎችን ፍቅር ትቀዘቅዛለች። እስከ መጨረሻው የሚጸና ግን እርሱ ይድናል። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያም ጊዜ መጨረሻው ይመጣል ይለናል። በአሁኑ ወቅት ወንጌል በመላው ዓለም ተሰብኳል። ሁሉም ክርስቶስ ለዓለሙ ሁሉ ቤዛ እንደሆነ ሰምቷል። ይህ ጊዜ እንደሚመጣም ያውቃል። አሁን የቀረው የጥፋት ልጅ የተባለው ተገልጦ በግልጽ እኔ ክርስቶስ ነኝ እያለ መላ ዓለምን የሚገኙ ሰዎችን እንዲያመልኩት ማድረግ ብቻ ነው የቀረው። አሁን ላይ ብዙዎች እኔ ክርስቶስ ነኝ እያሉ እየመጡ እንደሆነ እየሰማን ነው። ነገር ግን ዋናው ሐሰተኛ መሲህ የሚመጣው እንዲህ ባለ መልኩ እንደሆነ ራእይ መጽሐፍ ምዕራፍ 13 ከቁጥር 1 ጀምሮ ይገልጽልናል። አንድ አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹ ላይም የስድብ ስም ነበረ። ያየሁትም አውሬ ነብር ይመስል ነበረ። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበር። ዘንዶውም ኃይሉንና ዙፋኑን ትልቅም ስልጣንም ተሰጠው። ከራሶቹም ለሞት እንደታረደ ሆኖ አንዱን አየው። ለሞት የሆነውም ቁስል ተፈወሰ። ምድር ሁሉ አውሬውን እየተከተለ ተደነቀ። ለዘንዶውም ሰገዱለት፣ ለአውሬውም ስልጣንን ተሰጥቶታልና። ለአውሬውም አውሬውን ማን ይመስለዋል? እርሱን ሊዋጋ ማን ይችላል? እያሉ ሰገዱለት። ታላቅንም ነገርና ስድብን የሚናገርበት አፍም ተሰጠው። 42 ወርም እንዲሰራ ስልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይ የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ስልጣን ተሰጠው። በነገድና በወገን በቋንቋና በአሕዛብ ሁሉ ላይ ስልጣን ተሰጠው ይለናል። ይህ አውሬ የሚመጣበት ጊዜ ሩቅ አይደለም። ብዙዎችን ለማሳት ድንቅና ተአምራትን ለማድረግ ቅዱሳንን ለመዋጋት ኃይል አለው። ስለዚህም በዚህ ዘመን ችግርና መከራ እንዲሁም ስቃይ በክርስቲያኑ ላይ ይበረታል። ነገር ግን መጽሐፍ ቅዱስ መከራ ትዕግስትን እንዲያደርግ አውቃችሁ ልዩ ልዩ ፈተና ሲገጥማችሁ እንደ ሙሉ ደስታ ቁጠሩት ይላል። የኛ ሰላምና ደስታ ያለው ዓለም ላይ ሳይሆን እግዚአብሔር ጋር ነው። አሁን እኛ ማድረግ ያለብንን ማወቅ አለብን። ራሳችንን ማዘጋጀት ያስፈልጋል። ስለዚህ ወደ ቀደመው መንገድ በንስሐ ተመልሰን ከመከራውና ካስከፊው ጊዜ ራሳችንን እናድን እያልን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።